ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ነሐሴ 2 ቀን 2016 ዓ.ም ያጠናቀርናቸው የአሻም የምሽት ዜናዎቻችን ተጀምረዋል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ከቤት ንብረታቸው ከተፈናቀሉ ከ10 ወራት በላይ ያስቆጠሩ የዱግዳ ወዮ ነዋሪዎች በከፍተኛ ችግር ውስጥ እንደሚገኙ ለአሻም ተናገሩ። የአዲስ አበባ ከተማ አስተዳደር ኤሌክትሪክ ኃይል አገልግሎት በመዲናዋ ለተፈጠረው የኃይል መቆራረጥ በአሻም በኩል ደንበኞቹን ይቅርታ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትጥቅ ትግል መንግስትን እየተፋለሙ ለሚገኙ ኃይሎች በምክክሩ እንዲሳተፉ ዳግም ጥሪ አቀረበ። ከውጭ ተርኪው በእስራኤል ላይ የቀረበውን የዘር ማጥፋት ወንጀል ክስ ለመቀላቀል ለተባበሩት መንግስታት ዓለም አቀፉ የወንጀል ፍርድ ቤት ጥያቄ አቀረበች። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምረው የዕለቱ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ከቤት ንብረታቸው ከተፈናቀሉ ከ10 ወራት በላይ ያስቆጠሩ የዱግዳ ወዮ ነዋሪዎች በከፍተኛ ችግር ውስጥ እንደሚገኙ ለአሻም ተናገሩ። እነዚህ ከ270 በላይ የሚሆኑ አባወራዎች በደረሰባቸው ማንነት ተኮር ጥቃት ለበርካታ ዓመታት ከሚኖሩበት አካባቢ እንደተፈናቀሉና ለከፍተኛ እንግልት እንደተዳረጉ አስረድተዋል። ቅሬታ አቅራቢዎቹ ለደህንነታቸው በመስጋት ፊታቸው እንዲሸፈን፣ ድምፃቸው እንዲቀየር በመጠየቃቸው ምክንያት አሻም ይህንኑ አድርጋለች። ፍራውል ኃይሉ።
በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ወዮ ቀበሌ የሚኖሩ ነዋሪዎች በአካባቢው በሚንቀሳቀሰው መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት ደርሶብናል ባሉት ማንነት ተኮር ጥቃት አካባቢያቸውን ለቀው በተለያዩ ስፍራዎች በችግር ውስጥ እንደሚገኙ ለአሻም ነግረዋታል። ነዋሪዎቹ እንደሚሉት በአካባቢው በሚገኙ በተደራጁ ቡድኖች አማካኝነት ጥቆማ እየተደረገባቸው የታጠቁ አካላት ሌት በየቤታቸው እየገቡ ሰውን እያገቱና ንብረቶቻቸውን እየዘረፉ ስለመሆናቸው ገልጸዋል። በዚህም ከመስከረም ጀምሮ ነዋሪዎቹ ቤት ንብረታቸውን ትተውና ተፈናቅለው በተለያዩ አጎራባች አካባቢዎች እንደሚኖሩ አስረድተዋል።
ከመስከረም ጀምሮ ታጣቂ ቡድን ሸኔ የሚባል ቡድን አለ። በታጠቁ ኃይሎች አማካኝነት ነው ልንፈናቀል የቻልነው። ያው ሌሊት ሌሊት እየገቡ ሰው እያገቱ አፍነው ይዘው ይሄዳሉ። በፈለጉ ሰዓት እነዛን ሸኔ ቡድን የሚባል ደበሌ የሚባል ነገር አለ። የአካባቢ ወጣቶች በእነሱ አማካኝነት ቤታችን እየተመራ ሰው ያሳግቱብናል። እንደፈለጉ በፈለጉ ሰዓት ገብተው ሰው አፍነው ይወስዳሉ። በዛ የተነሳ በቀበሌ ውስጥ 9 ልጆች ተወስደው የት እንደደረሱ አይታወቅም። ሁለት ሰዎች ወደዛው ሲገሏቸው፣ ሌሎቹ ያው 10 ወር ሞልቷቸዋል። የት እንደደረሱ አናውቅም። ቤት ንብረታችን ወድሟል፣ ተቃጥሏል። መውሰድ የሚችሉትን ቆርቆሮውን አፍርሰው ወስደዋል። በአሁኑ ሰዓት በረሃብ አለንጋ እየተገረፍን ነው።
ሸኔ በሚባለው ቡድን ቤት ንብረታችንን አተን፣ አዝመራችንን አተን፣ ሙሉ ለሙሉ በሚባል ደረጃ ቆርቆሮ ተነቅለውብን፣ ቤት ተቃጥሎብን፣ ሰዎች ታግተው ሞተው፣ አካባቢያችን አንድ ሽማግሌ ታርዶ አንዱ ደግሞ በዛው በአጋቹ ቡድን በማስፈራሪያ ደርሰው በራሳቸው መድኃኒት ጠጥተው የሞቱና ሶስት አንድ እናት ልጆች አንድ አባት ልጆች ተወስዶ እስካሁን አልተመለሱም። በአጠቃላይ በቀበሌ ውስጥ 9 ሰዎች ታግተው እስካሁን አልመጡም።
ስራ አጥ ወጣት ስራ ፈጥሮብን በእኛ ላይ ተደራጅቶ ዘረፋና የግድያ አደጋ ደርሶብናል። ቤት ንብረታችን እንዳልነበረ ከ50ና ከ60 ዓመት በላይ ያጠራቀምነው ሀብት ቤት መሬት ወድሟል። መስከረም 6 ቀን አራት ሰው ተወሰደብን። ቲማቲም እየተጫነ ከሚጫንበት ቦታ በአካባቢ ልጆች በደበሌ አማካኝነት ስድስት የታጠቀ ቡድን መጥተው ከቀኑ በ6 ሰዓት ወሰዷቸው። የእገታ ብር ማስለቀቂያ አምጡ ተባለ፣ ተላከ። የላኩትም ሰዎች ቀሩ። ይዘው የሄዱት ብሩን ይዘው የሄዱት ልጆች ቀሩ። ከአንድ ቤት ሶስት ወንድማማች፣ አንደኛው ለምሳሌ ሶስት ልጆች አባት ነው። ህፃኖች አሁን በአሁን ሰዓት ምንም የሚደርስላቸው የለም። ያው ማንም ሰው ንብረት ይዞ ስላልወጣ ማንም ለሰው መትረፍ አልቻለም።
በአካባቢው ይኖሩ የነበሩ ከ270 በላይ አባወራዎች ማንነት ተኮር በሆነ ጥቃት ደርሶባቸው ከአካባቢያቸው እንደተፈናቀሉና አሁን በተለያዩ ስፍራዎች ተጠልለው እንደሚገኙም ተናግረዋል።
270 አባወራ ነው የተፈናቀለው። ያው ሁሉም በየአቅጣጫው ወደ ዘመድም የሄደ ወደ ዘመድ፣ ለጊዜው አቅምም ያለው ቤት ክራይ ወደ መቂ ፈልሶ መቂ ውስጥም ከገባ በኋላ በማታ አፍነው መውሰድ ጀመሩ። እዛ ተከታትለው ማለት ነው። እንደዚህ አይነት ነገሮች ደርሰውብን አሁን በእንግልት ላይ ነው ያለነው።
እዛ አካባቢ ያለው ሙሉ ለሙሉ ንብረት የለም፣ ቤት የለም፣ ሙሉ ለሙሉ ተቃጥሏል። እርሻም የለም፣ ምንም ነገር የለም። በቁጥር ቢያንስ ቆርቆሮ ወደ 20 አካባቢ የሚሆን፣ ሳር ቤቶች ደግሞ ከዛ በላይ ተቃጥለዋል። ቆርቆሮቹ እንዳለ ሙሉ ለሙሉ ተነቅሎ ተወስደዋል። እና እዛ አካባቢ ላይ ምንም አይነት ሰው የለም፣ ንብረትም የለም። ሰብልም እዛ አካባቢ በግማሹ በከብት ተበልቷል፣ ግማሹ ዘረፋ ተደርጎበት ሁሉም ነፍሱን ለማውጣት ተነስቶ ነው የጠፋው። እና አሁን በተለያየ ቦታ አጎራባይ ቀበሌ ነው ያለ ነው።
በዚሁ ታጣቂ ቡድን በመስከረም 2016 ዓ.ም የተገደሉ ሰዎች መኖራቸውን፣ የታገቱ ዘጠኝ ሰዎች እስካሁን የት እንደደረሱ እንደማይታወቅና አሁንም ቀሪው ሕብረተሰብ በስጋትና በፍርሃት ውስጥ እንደሚገኝ ለአሻም ነግረዋታል።
2016 ማለት ነው። መስከረም 6 ናቸው አራት ልጆች ታግተው የተወሰዱት፣ እስካሁን አልተመለሱም። ከዛም በኋላ ቤት ለቤት እየተወሰደ ያው ማስመለሻ ብር እየተሰጠ የተመለሱ አሉ። ከዛም ደግሞ ታች ቀበሌ ዋናው ቀበሌው ጋር ዘጠኝ ልጆች ተወስደው እስካሁን አልተመለሱም። አንድ ሽማግሌ እዛው አርደው ጣሉ ቤት ውስጥ። አንደኛውን ደግሞ ከሰፈር አወጥተው አርደውት እሱም ተገኘ። ዘጠኙ እስካሁን ያሉበትም ሁኔታ አይታወቅም።
አሁን ተለቀው ይባስ ብለው ቀን ስራ እንኳን እንዳንሰራ በየአቅጣጫው ተሰማርተው ብር ተበጅቶላቸው አሁንም የተረፉት ሰዎች እነገሌ እነገሌ መታረድ አለባቸው ተብሎ እየታደነ ነው በአሁን ሰዓት ራሱ ማለት ነው። አሁንም ለደህንነታችን አስጊ ሁኔታ ላይ ነው ያለ ነው። ከችጋሩም ከዘረፋውም ባሻገር ህይወታችን አደጋ ላይ ነው ያለው። አሁንም መንግስት ካልደረሰልን ራሳችንን ማዳን አልቻልንም።
ነዋሪዎቹ ለበርካታ ዓመታት በስፍራው የእርሻ ስራን በመስራት የሚተዳደሩ መሆናቸውን ጠቅሰው አሁን ላይ የእርሻ መሬታቸውን ጨምሮ በስፍራው ያፈሯቸው ንብረቶቻቸው ተወስዶባቸው ለሌላ አካል ሊሰጥባቸው መሆኑን ጠቅሰው ቤተሰቦቻቸውና ልጆቻቸውን ለከፋ ችግር እየተጋለጡ መሆናቸውን ለአሻም ገልጸዋል።
እኛ ማረስ እየፈለግን፣ እኛ የምንበላው የምንጠለልበት ቦታ እየለመን እየጠየቅናችሁ፣ እኛ ማረስ ያልቻልነውን መሬት እንዴት ከ60 ዓመት በላይ ያለንን ይዞታችንን እንዴት ዛሬ አሳልፋችሁ ለሌላ ሰው ሊታረስ ነበር ትሉናላችሁ ብለን በምንጠይቅ ጊዜ ስራ አለብኝ ሂዱ፣ ሽማግሎች ልከን ማለት ነው ወረዳ ላይ ይህን ጉዳይ አቤቱታ እንዲያቀርቡልን ለሽማግሎቹ ሂዱ፣ በዚህ ዙሪያ ወደዛ ወደዛ የምትሉ ከሆነ ትታሰራላችሁ፣ ፖለቲካ የምታራምዱት ከሆነ ተብሎ የማስፈራራት ቃል ተሰጠን።
እነዚህ ከስፍራው በማንነታቸው ምክንያት የተፈናቀሉ ከ200 በላይ የሚሆኑ አባወራዎች ከወረዳ ጀምሮ እስከ ምስራቅ ሸዋ ዞን አስተዳደር ድረስ ቅሬታቸውን በመያዝ መፍትሄ ለማግኘት በተደጋጋሚ ቢጠይቁም አጥጋቢ ምላሽ ማግኘት አልቻልንም ይላሉ።
ወረዳው አካልም አመልክተናል። ወረዳው አካል ይህን ነገር በትኩረት ጠለቅ ብሎ ገብቶ ይህን የተፈናቀለውን ሰው እንዴት ነው የተፈናቀላችሁ ብሎ ሊያሰባሰበንም አልቻለም። በምንጠይቀው ሰዓት ጸጥታው ባልተረጋጋበት ሰዓት እኔ እናንተን ማስገባት አልቻልኩም የሚል መልስ ሰጠን። ይህን ሲለን እኛ ወረዳ እንደገና ዞን ሄደን እንዲህ እንዲህ ያለ ጉዳይ ደርሶብናልና ወረዳውም ይህንን ነገር ጠለቅ ብሎ ገብቶ ይህንን ነገር ሊያይልን አልቻለም፣ እርዱን ብለን እነሱን ጠየቅን። በቃ ይስተካከላል፣ ወረዳ ተመለሱ፣ እኛ የዛ የመደብነው እንትን አለ። ኮማንድ ፖስቱም አካባቢው ላይ አሰማርተናል። ኮማንድ ፖስቱ ሌሊትና ቀን እየታገለ ነው አለ።
ክፍል እኛ ከዛ ከወጣም በኋላ ያው ወረዳውም still ያውቃል፣ በስርዓት ነው የሚያውቀው። ምክንያቱም መፈናቀላችንን ያውቃል። አካባቢው ድረስ ሄዶ እንዳየ ነው ስናመለክት፣ አዎ ሄደን አይተናል አሉ። በአካባቢው ላይ ያለ ኮማንድ ፖስት የተቋቋመ አለ፣ እዛም አመልክተናል።
ለጸጥታ ቢሮም አመልክተናል። ለዞኑም ለወረዳው የብልጽግና ጽሕፈት ቤትም አመልክተናል። ዞኑም ሄደን አመልክተናል። ምንም አይነት ምላሽ የለም። እዛው የመደብነው ሰው አለ፣ እዛው አነጋግሩ ነው የሚሉን።
ይሄ ሁሉ ንብረት በአንድ ቀን እና በሁለት ቀን ውስጥ ነው የተቃጠለውና ያለቀው። ማንም ይሄንን የወረዳው አካል ሁሉም ያውቃል። እኛ እስካሁን ድረስ የዕለቱ አደጋ እንትን እንኳን ሄደን የት እንደሆነ ወዴት እንዳለን እንኳን ለማሳወቅ አልቻልንም። እንደውም ሰላም እንደሆነ ጸጥታው እንደተረጋጋ ነው ወረዳው ራሱ የሚናገረው። መሬታችን እንዲታረስልን በተደጋጋሚ ስንመላለስ ማረስ አንችልም፣ በዚህ ጸጥታ ሁኔታ ላይ የሰው ሕይወት እዛ ጋር ሄዶ አደጋ ላይ እንዲወድቅ አንፈልግም። ይህንን የኮማንድ ፖስቱ ኮሎኔሉ ጋር ተነጋግረን በምን መልኩ እንደሚታረስላችሁ እንነግራቸዋለን ብለውን ኮሎኔሉም መጥተው ተነጋግረው አሁን ቢታረስም ሊቃጠል ይችላል። ስለዚህ በመከላከያ ታጥሮ እናንተ መሬት ታርሶ በመከላከያ ተጠብቆ ተዘርቶ ታጭዶ አትጠቀሙበትም። እስከዚህ ድረስ ተስፋ የማስቆረጥ ተሰጠን።
አሻም ይህንን የነዋሪዎችን ቅሬታ በመያዝ የኦሮሚያ ክልል ምስራቅ ሸዋ ዞን ዋና አስተዳዳሪ አባቡ ቱራን ለማነጋገር ጥረት አድርጋለች። ዋና አስተዳዳሪው ይህ የነዋሪዎች ቅሬታ ወደ ዞኑ መድረሱን አምነዋል። ይህንን ችግር ለመፍታት ኮሚቴ መቋቋሙን ጠቅሰው ኮሚቴው የደረሰበትን እንደሚያሳውቁም ለአሻም ነግረዋታል።
እዛ አካባቢ ትንሽ ችግር የደረሰው ያንን ኮሚቴ ተቋቁሞ ትናንትና ከትናንት ወዲያ ሄዶ እያዋያቸው ነው ያለ። ስለዚህ እነሱ እስቲ ኮሚቴው የደረሰበትን አይተን እነግራቸዋለን።
አሻም ሌሎች ጥያቄዎችን በማንሳት ማብራሪያዎችን ለማግኘት ብትሞክርም አስተዳዳሪው ስልኩን በመዝጋታቸው ምክንያት በቂ ምላሽ አላገኘችም። ዋና አስተዳዳሪው የተሟላ መረጃ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
የአዲስ አበባ ከተማ አስተዳደር ኤሌክትሪክ ኃይል አገልግሎት በመዲናዋ ለተፈጠረው የኃይል መቆራረጥ በአሻም በኩል ደንበኞቹን ይቅርታ ጠየቀ። በአዲስ አበባ ከተማ በርካታ ስፍራዎች ከፍተኛ የሆነ ኃይል መቆራረጥ ማጋጠሙን ለአሻም አስተያየታቸው የሰጡ ነዋሪዎችም ገልጸዋል። ህሊና ተክሌ።
አዲስ አበባ ኮሪደር በተሰኘው ልማት ጎዳናዎቿ በግዙፍና አብረቅራቂ አምፖሎች፣ ህንፃዎቿ በጥምዝ የገመድ መብራቶች፣ ወደ ቦሌ አካባቢ ደግሞ የቆርቆሮ አጥሮች ላይ ጭምር ሲመሽ ጠብቀው እስከ ማለዳ የሚበሩ መብራቶች ተገጥመውላታል። በእርግጥ የአዲስ አበባን ጎዳናዎች ላይ ከአስፋልት ዳር ያሉ ግዙፍ ህንፃዎቿን ላስተዋለ በኤሌክትሪክ ኃይል አቅርቦት የተትረፈረፈች ሳሎኗ ብቻ ሳይሆን ጓዳ ጎድጓዳዋ እንደፊት ገጽታዋ በመብራት ያሸበረቀ ሊመስል ይችላል። ግና በተለይ በመኖሪያ ስፍራዎች ያለው እውነታ ተቃራኒ መሆኑን አሻም ተዘዋውራ ባደረገችው ቅኝት ለመታዘብ ችላለች። ከአሻም ትዝብት በተጨማሪ አስተያየታቸውን የሰጡና ስማችን አይጠቀስ ያሉ የመዲናዋ ነዋሪዎች የኤሌክትሪክ ኃይል አቅርቦት ለተከታታይ ቀናት እንደሚቋረጥ ተናግረዋል።
የተፈጠረው ምንድን ነው? በሰኞ ዕለት ጠዋት ላይ አዲስ በትራንስፎርመር አጠገቡ አንድ አዲስ የቴክኖሎጂ ውጤት የሚገጠም አለ እና ባለሙያዎቹ በዛ ሰዓት ላይ ሲገጡ በነበረበት ጊዜ በግቢ ውስጥ ያሉት ወደ 8 ብሎኮች የሚሆኑ ሙሉ በሙሉ በቃ መብራት ተቋረጠና ለ3 ቀን ያህል ያለ መብራት ያለ ምናምን በቃ አገልግሎት ባናገኘ ንብረታችን ሁሉ almost በቃ ከጥቅም ውጭ ሆነዋል።
ከ3 ቀን በፊት ነው የጠፋው። ያው ሲመጣ ሲሄድ እዛው እንትን እያሉ ከዛን ጀምሮ እስከ ትናንት ድረስ አልነበረም።
የኤሌክትሪክ ኃይል በከፍተኛ መጠን መቆራረጥ መኖሩን በእርግጥም መንግስትም ቢሆን አይክድም። የአዲስ አበባ ከተማ አስተዳደር የኤሌክትሪክ አገልግሎት ክልላዊ የሕዝብ ግንኙነት ኃላፊው ዮሐንስ ገብሩ በመዲናዋ የተለያዩ አካባቢዎች የኃይል መቆራረጥ መኖሩን አረጋግጠዋል። ለኤሌክትሪክ ኃይል መቆራረጡ ምክንያቶቹ በመዲናዋ ያለው የግንባታ እንቅስቃሴ፣ ለኤሌክትሪክ አገልግሎት የተዘረጉ ገመዶች መዘረፍ፣ በተጨማሪም የኃይል ስርቆት መኖራቸው ተጠቃሽ ናቸው ሲሉ ዘርዝረዋል።
ከተማ ውስጥ እንደምታዩት በርካታ የልማት ስራዎች የሚሰሩበት ሁኔታ እንዳለ ይታወቃል። ለምሳሌ የኮሪደር ልማት ሰፊ ስራ የተሰራበት ሁኔታ አለ። ሌሎች በርካታ ልማቶች ይሰራሉ። የመንገድ ስራ ይሰራል። ይሄ ሲሰራ ደግሞ ኤሌክትሪክን አቋርጠን መስመር አቋርጠን እንጂ hot line ላይ ኤሌክትሪክ እንዳለ መስራት የሚቻልበት ሁኔታ የለም። ስለዚህ ለዛም ፕላን ለህብረተሰቡ በማሳወቅ የምናቋርጥበት ሁኔታ በተለያዩ መስመሮች ላይ በተለይ በ underground መስመሮች ላይ ስርቆት የሚፈጸምበት ሁኔታ አለ። አሁን በአየር ጤና አካባቢ ባለፉት ለአምስት ጊዜ በአንድ መስመር ላይ ብቻ ቆርጦ ወደ 120 ሜትር ደረጃም የሚደርስ እስከ 40 ሜትር የሚደርስ መስመሩን ቆርጦ የመውሰድ የመስረቅ የመዝረፍ ስራ አለ ማለት ነው። የመዝረፍ
ዮሐንስ ገብሩ አክለውም ተቋሙ በንብረትነት ማከማቻ ውስጥ በቂ ለጥገና የሚያስፈልጉ እንዲሁም የሚቀየሩ ትራንስፈርመሮች አይኖሩትም። በዚህም ምክንያት የእቃ ግዢ ተፈጽሞ ጥገናው እስኪካሄድ ቀናት ሊፈጅ ይችላል ብለዋል።
እንግዲህ resource ውስንነት አለ ሁላችንም ጋር እንደ ሀገር አንድ ትራንስፎርመር ዛሬውኑ ተቃጥሎ ዛሬውኑ ለመተካት ይቻላል። ነገር ግን እጃችን ላይ በቂ የሆነ ያንን የተቃጠለውን ትራንስፎርመር ሊተካ የሚችል resource backup store ኣችን ላይ መኖር አለበት ማለት ነው። ያ በማይኖርበት ጊዜ ግዢ ተፈጽሞ ካለበት ቦታ መጥቶ እስኪገናኝ ድረስ ለተወሰነ ጊዜ የኤሌክትሪክ መቆራረጥ በህብረተሰባችን ላይ እንዲደርስ የሚያደርግበት ሁኔታ።
አሻም በመኖሪያ ቤቶች የኃይል አቅርቦት ተቋርጦ በጎዳናዎች ላይ መኖሩ በተደጋጋሚ ማስተዋሏን ተከትሎ ይህ እንዴት ሊፈጠር ቻለ ስትል ኃላፊውን ጠይቃለች። ኃላፊውም ምላሽ ያሉትን ሰጥተዋል።
እንግዲህ በኮሪደር ልማት ላይ በርካታ ስራዎችን ሰርተናል። በኮሪደር ልማቱ በዋና መንገድ ላይ ነው የሚያልፈው። እዛ ላይ ደግሞ ዋና ዋና የኤክስፕረስ መስመሮች አሉ። ህብረተሰቡ የሚያገኛቸው ከዝቅተኛ መስመር እንጂ ልክ እንደ ኮሪደር ልማቱ ላይ እንዳለ ከዋና መስመር ወይም ከትልልቆቹ ከከፍተኛው መስመር ላይ የሚያገኝበት ሁኔታ የለም።
ከአገልግሎቱ መቆራረጥ በዘለለ የኤሌክትሪክ ኃይል በሄደና በመጣ ቁጥር የቤት ውስጥ መገልገያ የኤሌክትሪክ እቃዎች እየተቃጠሉ መሆኑን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 በወይራ ኮንዶሚኒየም የሚገኙ ቅሬታ አቅራቢ ነዋሪዎች ገልጸዋል። ከሐምሌ 28 ጀምሮ ለተከታታይ 3 ቀናት የኤሌክትሪክ ኃይል አገልግሎት በመኖሪያ መንደሩ ለትራንስፎርመር ቅየራ በሚል ምክንያት መቋረጡን የሚያብራሩት ነዋሪዎቹ በትላንትናው ዕለት የኃይል አገልግሎቱ ስራ በሚጀምርበት ወቅት በቤት ውስጥ በኤሌክትሪክ አገልግሎት የሚሰሩ ማሽኖችና የቤት ውስጥ አምፖሎችን በኮንዶሚኒየሙ ሙሉ በሙሉ ወድመዋል ብለዋል።
አዲስ እንትን ተቀየረ ተብሎ አዲስ መቆጣጠሪያ ይቀየራል ተብሎ እሱን ከቀየሩት በኋላ ነው እንግዲህ እንዳለ ቴሌቪዥናችን፣ አምፖላችን፣ ፍሪጅ እንዳለ damage ያደረገ።
እኔ የራሴ ምሳሌ የራሴ ፓናሶኒክ ሬዲና ሬዲቴፕ ያለውን እሱ ከጥቅም ውጭ ሆነዋል። ሰባት አምፖሎች አሉ። ሰባት አምፖሎቹ ከጥቅም ውጭ ሆነዋል። ሌሎች የጓደኞቼ ግቢ ያሉ ሰዎች እንደነገሩኝ ከሆነ ቴሌቪዥን፣ washing machine፣ የተለያዩ እንትኖች የቴክኖሎጂ እቃዎች በሙሉ እንደወደመባቸው ነው የነገሩኝ።
ቅሬታ አቅራቢዎቹም በተደጋጋሚ የተከሰተው ያለው የኃይል አቅርቦት መቆራረጥን በተመለከተ እንዲሁም ያለምንም ቅድመ ማስጠንቀቂያ የሚሰሩ የኤሌክትሪክ ኃይል አገልግሎትን የተመለከቱ ጥገናዎች እያስከተሉት ነው ያሉትን የንብረት ውድመትን በተመለከተ በተደጋጋሚ የአዲስ አበባ ኤሌክትሪክ ኃይል አገልግሎት ለኮልፌ ቀራኒዮ ወረዳ 6 ዲስትሪክት አቤቱታቸውን ማቅረባቸው ይገልጻሉ። ምንም እንኳን ቅሬታቸው ለሚመለከተው ሲሉ ለጠቀሱት አካል ቢያቀርቡም ሙያዊ ስነ ምግባር ያልጠበቀ ምላሽ እንደሚያገኙም ተናግረዋል።
ዝም ብላችሁ ትደክማላችሁ እንጂ ምናምን እንደዛ ነው የሚሉት። ትደክማላችሁ እንጂ አመልክቱ፣ ግን ብዙም ተስፋ የለውም ነው ያሉን ለኛ እዛ ሰራተኞች።
ምሳሌ እኔ በግሌ እዛ የነበሩ ሰዎች ወደ 7 8 የሚሆነው የኤልፓ ሰራተኞች በ group መጥተው ነበር። ንብረት እንደዚህ ወድመዋል፣ እንዴት ነው claim የምናደርገው፣ የ procedure ምንድን ነው ብለን ስንጠይቃቸው በጣም በጣም የሚያሳዝን ነገር በቃ የቁጭት መንፈስም የላቸውም። በእንትን መልክ ነው ያየሁት። አንተ መብራት ኃይል ሄደህ ንብረት አገኛለሁ ገንዘብ አገኛለሁ ብትጠብቃለህ ወይ ጊዜህን ባታባክን ይሻላል የሚል የሚያናድድ መልስ ነው የሰጡት ሰዎቹ።
ቅሬታ አቅራቢዎቹ የደረሰብን የንብረት ውድመት ቀላል የሚባል አይደለም፣ ስለዚህ የሚመለከተው ያሉት አካል ጉዳቱን ተመልክቶ ካሳ ሊከፍለን ይገባል ሲሉም ጠይቀዋል።
እኛ አሁን የደረሰብንን አንድ አካል መጥቶ አይቶ ካሳ እንዲከፍለን ነው እኛ እንትን።
ይህ ከፍተኛ ጉዳት ነው ያለው። አንደኛ የኤልፓ ማለት ትልቅ የመንግስት ተቋም ነው ያለው። ስለዚህ የዚህ አይነት በተለይ አዲስ ቴክኖሎጂ እቃዎችን ወይ መሳሪያዎችን በሚተክሉበት ጊዜ ያው የሙከራ ስራ መሆን የለበትም፣ ሊያጋጥም ይችላል የሚለውን የ protection ስራ መስራት ነበረባቸው። ይህም አልተሰራም። መሰራት ብቻ አይደለም፣ ልክ ደንበኞቹ የሚገባቸውን ገንዘብ እስከከፈሉ ድረስ በመስሪያ ቤት error ወይ በመስሪያ ቤት ችግር ምክንያት ደግሞ ንብረት ሲወድቅ የመክፈል ግዴታ አለበት። ባይከፍሉ እንኳን ይቅርታ መጠየቅ አንድ ነገር ነው እና ሰራተኞቹ ይናገሩት የነበረውን ዲሲፕሊን በጣም የሚያሳዝን ነው።
የአዲስ አበባ ከተማ አስተዳደር የኤሌክትሪክ አገልግሎት ክልላዊ የሕዝብ ግንኙነት ኃላፊው ዮሐንስ ገብሩ ከአገልግሎት መቆራረጥ ጋር በተያያዘ ዘርፈ ብዙ ችግሮች ሊከሰቱ እንደሚችሉ በመጥቀስ ምላሻቸውን ይጀምራሉ። የንብረት ውድመትን በተመለከተ ተቋሙ ራሱ የቻለ ቡድን እንዳለው ጠቅሰው ጉዳት የደረሰባቸው አካላት ወደ ተቋሙ ዋና ቢሮ በመሄድ በጽሁፍ ማስገባት ይችላሉ ብለዋል።
እና የካሳ ክፍያ አስፈላጊ ሆኖ ሲገኝ የምንፈጽምበት የካሳ ጉዳት መመሪያ አለ።
ኃላፊው አክለውም በተለያዩ ባሏቸው ምክንያቶች በመዲናዋ ለተፈጠረው የኤሌክትሪክ አገልግሎት መቆራረጥ የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ይቅርታ ይጠይቃል ብለዋል። ተቋሙ በዘላቂነት ችግሩን ለመፍታት ከሚመለከታቸው ካሏቸው አካላት ጋር በጋራ እየሰሩ መሆኑን ኃላፊው ገልጸዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በትጥቅ ትግል መንግስት እየተፋለሙ ለሚገኙ ኃይሎች በምክክሩ እንዲሳተፉ ዳግም ጥሪ አቀረበ። ኮሚሽኑ ይህ ጥሪ ያቀረበው ለ6 ተከታታይ ቀናት የሚቆይ የምክክርና የአጀንዳ ማሰባሰብ ሂደቱን በሐረሪ ክልል ሊጀምር መሆኑ ተከትሎ በዛሬው ዕለት በሰጠው ጋዜጣዊ መግለጫ ነው። ኢየሩሳሌም አለሙ ከሐረር ከተማ የላከችልን ዘገባ ዮሐንስ አሰፋ እንደሚከተለው ያቀርበዋል።
በመጪው ቅዳሜ ከነሐሴ 4 ቀን 2016 ዓ.ም ጀምሮም በሐረሪ ክልል የምክክርና አጀንዳ ማሰባሰብ ሂደቱ እንደሚጀምር የኢትዮጵያ ሀገራዊ ምክክር ኮሚሽን በዛሬው ዕለት በሐረር ከተማ በሰጠው ጋዜጣዊ መግለጫ አስታውቋል። በምክክሩና በአጀንዳ ማሰባሰብ ሂደቱ ከተለያዩ የህብረተሰብ ወኪሎች፣ በክልሉ የሚገኙ የፖለቲካ ፓርቲዎች፣ ከመንግስት ተወካዮች፣ የተለያዩ ተቋማትና ማህበራት ተወካዮች እንዲሁም እውቅ ግለሰቦችና ተጽዕኖ ፈጣሪ ግለሰቦች እንደሚሳተፉበት ተነግሯል። እነዚህ ከተለያዩ ማህበረሰብ ክፍሎች የተውጣጡ ተሳታፊዎች ከ1000 በላይ እንደሆኑም ተነግረዋል።
በቅዳሜ ዕለት በሚጀመረው የአጀንዳ ማሰባሰብ ሂደት የሚሳተፉ ወገኖቻችን የማህበረሰብ ወኪሎች፣ ማለትም ከዚህ በፊት በተሳታፊዎች ልየታ እርስ በርሳቸው ተመርጠው ወኪሎቻቸውን ያቀረቡ እነዛ ወኪሎች ናቸው የሚገኙቱ። በክልሉ የሚገኙ የፖለቲካ ፓርቲዎች እንደዚሁም መንግስት ደግሞ እንደ አንድ ባለድርሻ በሶስት መልኩ ይሳተፋል። በሶስት መልኩ ይሳተፋል ስንል የመንግስትን ሶስት አካላት የሚወክሉ ተወካዮችን ለይቶ ስለሰጡን እነዛ ይሳተፋሉ።
በዚህ መርሃ ግብር የሐረሪ ክልል የማህበረሰብ ተወካዮችና የባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ያስፈልጋል በሚሏቸው ወሳኝና መሰረታዊ የተባሉ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይቱ የሚሰባሰብበት ወሳኝ ምዕራፍ ነው ብለዋል ኮሚሽኑ።
እነዚህ ወገኖች ለቀጣይ ቀናት እንግዲህ 6 ቀናት አጀንዳ የማሰባሰብ ሂደት ላይ ይመክራሉ። ይመክራሉ ስንል አጀንዳዎቻቸውን ለይተው ለኢትዮጵያ መሰረታዊ ችግር ሊፈቱ የሚችሉ የሚገባቸው ጉዳዮች የትኞቹ ናቸው በሚል ሀሳባቸውን አዋጥተው ነፃ ሆነው ይመክራሉ። መጨረሻ ላይ እነዚህ ናቸው ብሎ ያወጧቸውን አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ማለትም ለተወካዮቹ እኛ ያስረክቡናል።
ነሐሴ 4 በሐረሪ ክልል በሚጀምረው የአጀንዳ ማሰባሰብ ሂደቱ ክልላዊና ሀገራዊ ጠቀሜታውን በመረዳት ተሳታፊዎች በንቃት እንዲሳተፉ ሲል ኮሚሽኑ ጥሪ አቅርበዋል።
እነዚህ 1000 ሰዎች በብሔራዊ ደረጃ የሚሳተፉ ሰዎችን መምረጥ ይኖርባቸዋል። ለ6 ቀናት ነው ይሄ የሚካሄደው። በእነዚህ 6 ቀናት በምታደረጉልን እንትን ህዝቡም ነገሮቹን እንዲረዳልን፣ ይሄ ሀገራዊ መሰረታዊ የሀገር ጉዳይ በመሆኑ ሀገራችንን አንኳር አንኳር ችግሩን ተነጋግረን በቀጣይነት መፍትሄ ሰጥቶ በመቀበል እንድናገኝ የሚረዳን ሂደት በመሆኑ ትልቅ አስተዋጽኦ ያደረግልናል።
በመግለጫው ከመንግስት በተቃራኒው ተሰልፈው በትጥቅ ትግል ላይ ለሚገኙ ቡድኖች በድጋሚ ጥሪ በማድረግ ኮሚሽኑ ከመንግስት ጋር በመሆን የሚሳተፉበትን ሁኔታ እንደሚያመቻች መግለጫውን ከሰጡት አንዱ የሆኑት ኮሚሽነር መሐመድ ድሪር በሩ ክፍት ነው ሲሉ ጥሪ አቅርበዋል።
በዚህ ሂደት ላይ ብዙ የሚነሳው ጥያቄ የታጠቁ ወገኖች ይሳተፋሉ ወይ ነው። የታጠቁ ወገኖች በሂደቱ እንዲሳተፉ የኢትዮጵያ ሀገራዊ ምክክር ከተጀመረበት ጊዜ ጀምሮ ጥሪውን እያስተላለፈ ይገኛል። የፖለቲካ ፍላጎቱ ኖሯቸው ወደ ምክክሩ የሚመጡበትን አግባብ ከሚመለከተው ጋር እየተነጋገርን ይሄን እንዲከሰት እናደርጋለን ማለት ነው።
ኮሚሽኑ በቀጣዩ ሳምንት ሰኞ ነሐሴ 6 ቀን 2016 ዓ.ም በድሬዳዋ ከተማ አስተዳደር ጎን ለጎን የአጀንዳ ማሰባሰብ ሂደቱ እንደሚጀምር አሻም ለማወቅ ችላለች።
20 ሚሊዮን ኢትዮጵያውያን ድጋፍ እንደሚያስፈልጋቸው የኢትዮጵያ ቀይ መስቀል ማህበር ለአሻም ተናገረ። በግጭት፣ በመፈናቀል፣ በድርቅና በሌሎች ምክንያቶች ድጋፍ የሚሹ ኢትዮጵያውያን ቁጥር 20 ሚሊዮን እንደሚደርስ በኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን አገልግሎት ኃላፊ ተናግረዋል። መሰረት ነቅ።
የኢትዮጵያ ቀይ መስቀል ማህበር በሀገሪቷ ለሚገኙ አራት ክልሎች የመድኃኒትና የሕክምና መስጫ የተለያዩ ቁሳቁሶችን በዛሬው ዕለት ድጋፍ ማድረጉን አስታውቋል። ድጋፉን ያገኙት የሀገሪቷ ክልሎችም ትግራይ፣ አማራ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልል ሲሆኑ በአጠቃላይ ድጋፉ 59 ሚሊዮን ብር የሚያወጣ ስለመሆኑም ተመላክቷል። የኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊ የሆኑት መስፍን ደረጀ በተለይ ከአሻም ጋር ባደረጉት አጭር የስልክ ቆይታ ድጋፉ ግጭት ውስጥ የነበሩ ህብረተሰቦችን ታሳቢ በማድረግ የተበረከተ ስለመሆኑ ገልጠዋል። ኃላፊው በቆይታቸው ድጋፉ የተደረገላቸው ክልሎች በተለይ የሰው ሰራሽና የተፈጥሮ አደጋዎችን ጉዳት ያስተናገዱ ክልሎች መሆናቸውን አስቀድመው ድጋፉ የተገኘው ደግሞ ከእንግሊዝ መንግስት ስለመሆኑ አብራርተው ተናግረዋል።
ወደ ወደ 59 ሚሊዮን አካባቢ የሚጠጋ ነው። የተለያዩ በተለይ በግጭት፣ በድርቅ የተጎዱ የጤና ተቋማት የተጎዱት ከእንግሊዝ መንግስት ድጋፍ ኤፍሲዶ ከሚባል በትብብር የተገኘ ነው። የ2 ዓመት ፕሮጀክት ነው። የአንዱ አካል ነው እና እንደ አጠቃላይ ኢትዮጵያ ውስጥ ወደ 15 ሚሊዮን የእንግሊዝ ፓውንድ የሚያወጣ በጤናና የመጠጥ ውሃ sanitation ላይ የሚሰራ ፕሮጀክት ነው።
ኃላፊው አክለውም እርዳታ የሚሹ ኢትዮጵያውያንን በሚመለከት ሰፊ ማብራሪያን የሰጡ ሲሆን በዚህም ከ20 ሚሊዮን የሚልቁ የሀገሪቷ ዜጎች የተቀናጀ እርዳታ ፈላጊዎች ሆነዋል ብለዋል። ለእርዳታ ፈላጊነት የዳረጋቸውን ክስተት ያብራሩት የስራ ኃላፊው በርካቶች ከሰው ሰራሽ እክሎች የተነሳ ለተረጂነት የተጋለጡ ስለመሆናቸው ተናግረዋል። አያይዘውም ከድርቅና ከግጭት የተነሳ 20 ሚሊዮን ገደማ ኢትዮጵያውያን እርዳታ ጠባቂ መሆናቸውን አብራርተዋል። ማህበራቸው በተለያዩ የሀገሪቱ አካባቢዎች እየተዘዋወረ መሰል ድጋፎችንና እርዳታዎችን እያደረገ እንደሚገኝም ነግረውናል።
እንግዲህ ኢትዮጵያ ውስጥ በአሁኑ ሰዓት እንደሚታወቀው ሰፊ በድርቅ፣ በግጭት ከቤት ከቤተሰብ የተፈናቀሉ በርካታ ዜጎች ድጋፍ የሚፈልጉ አሉ። ከ20 ሚሊዮን ይሆናል ተብሎ ነው የሚገመተው። ይህንን ሁሉ እንግዲህ የኢትዮጵያ ቀይ መስቀል ማህበር የቻለውን አካባቢ መድረስ ሙከራ ያደርጋል። ለምሳሌ አሁን በቅርብ ጊዜ የተከሰተው ጎፋ ዞን በደረሰው አደጋ ያው ቀድሞ ደራሽ ነበረ የኢትዮጵያ ቀይ መስቀል። እስካሁን ህብረተሰቡን በማስተባበር ድጋፍ እያደረግን እንገኛለን። ግጭት የተፈጠረበት አካባቢ ድጋፍ እያደረገ ነው የሚገኘው።
በኢትዮጵያ የተከሰቱ ግጭቶችን ተከትሎ የተለያዩ ሲሉ የገለጿቸው እርዳታዎችን እንደሚያደርጉ የሚናገሩት በኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሚኒኬሽን አገልግሎት ኃላፊው በተለይ በአማራና በትግራይ ክልል በርካታ የመድኃኒትና የምግብ ድጋፍ ማድረጋቸውን አስታውቀዋል። በዛሬው ዕለት ለአራቱም ክልሎች የተደረገው መሰል ድጋፍም የፕሮጀክታችን አካል ነው ብለዋል።
በጋምቤላ ዩኒቨርሲቲ የስራ ማቆም አድማ አልተመታም ሲሉ የአስተዳደርና ቢዝነስ ልማት ምክትል ፕሬዚዳንት ዮናስ ከፍያለው አስተባበሉ። በጋምቤላ ዩኒቨርሲቲ የሚሰሩ ሰራተኞች ከፋይናንስ አስተዳደር ችግር ጋር በተያያዘ የስራ ማቆም አድማ መምታታቸውን አሻም ከትናንት በስቲያ መዘገቧ አይዘነጋም። አሻምም ከዚህ ጋር በተያያዘ የጋምቤላ ዩኒቨርሲቲ ፕሬዚዳንት ድሪባ ኢቲቻን እንዲሁም የአስተዳደርና ቢዝነስ ልማት ምክትል ፕሬዚዳንት የሆኑት ዮናስ ከፍያለውን አነጋግራቸዋለች። ሚስትረ ስላሴ ታምራት።
በሚሰሩበት ጋምቤላ ዩኒቨርሲቲ በፋይናንስ ስርዓት መማረራቸውን የገለጹ የአካዳሚክ ጉዳይ አካላት፣ መምህራንና ሌሎችም ችግሮች ካልተፈቱ ስራ ሊያቆሙ እንደሚችሉ አሳስበው የነበረ ቢሆንም ነገር ግን ጥያቄያቸው ባለመመለሱ ምክንያት ካሳለፍነው ቅዳሜ ሐምሌ 27 ቀን 2016 ዓመተ ምህረት ጀምሮ የስራ ማቆም አድማ ያደረጉ መሆናቸውን የዩኒቨርሲቲው የተፈጥሮና ግብርና ሳይንስ ኮሌጅ ዲንና የአካዳሚክ ጉዳዮች ዳይሬክተር ተወካይ የሆኑት ባንግቾ ለአሻም መግለጻቸው አይዘነጋም። ይህንንና መሰል ተያያዥ ጉዳዮችን በማንሳት ዘገባው ከተላለፈ ቀን ጀምሮ የዩኒቨርሲቲውን ፕሬዝዳንት እንዲሁም የፋይናንስ ጉዳዮች ኃላፊዎችን ለማነጋገር ጥረት ስታደርግ የሰነበተችው አሻም በዛሬው ዕለት የጋምቤላ ዩኒቨርሲቲ ፕሬዝዳንት ድሪባ ኢቲቻን እንዲሁም የአስተዳደርና ቢዝነስ ልማት ምክትል ፕሬዝዳንት የሆኑትን ዮናስ ከፍያለውን ምላሻቸውን ለማግኘት ችላለች። ከትናንት በስቲያ በተሰራጨው ዘገባ ላይ ባንክ በግንቦት ወር ለዩኒቨርሲቲው ከፍተኛ አመራሮች ፊርማ ተሰብስቦ የገባላቸው ቢሆንም ምላሽ ስላልተሰጠበት በድጋሜ በሐምሌ ወር 2016 ዓመተ ምህረት በድጋሜ ፊርማ ተሰብስቦ የገባ መሆኑን በመግለጽ 238 የሚጠጉ የዩኒቨርሲቲው ሰራተኞች የፈረሙበትን ሰነድ ለአሻም አጋርተው ነበር። የዩኒቨርሲቲው ፕሬዝዳንትም በእርግጥም የፊርማ ሰነዱ የደረሳቸው መሆኑንና ከዚያ በኋላም ነገሮችን የማስተካከል ሂደት መጀመሩን ነገር ግን ዘላቂ መፍትሄ ለማምጣት ጊዜ እንደሚፈጅ በመግለጽ ምላሽ ያሉትን ሰጥተዋል። ወዲያው መፍትሄ ያልተሰጠበት ምክንያትም ሰራተኞችን ካለማክበር ሳይሆን ሌሎች አንገብጋቢ ሲሉ የጠሯቸው ጉዳዮች በመኖራቸው ለእነርሱ ቅድሚያ በመሰጠቱ ነው ብለዋል።
ከዛ በፊት ሲመሩ የነበሩት petition ኑን አምጥተው እኔ ራሴ ትክክል መሆኑን መስተካከል ያለበት የተባለውን ከዛ በኋላ በተወሰነ ደረጃ ለምሳሌ ተማሪዎች ለ internship ይሄዱ ነበረ። በተወሰነ የመተባበር ምናምን ነገሮች እና አሳይተው ነበረ። ግን በቋሚነት አሁን እኮ በቋሚነት ለመምጣት ጊዜ ምናምን ነገር ትፈልጊያለሽ። Plus ደግሞ ደራሽ የሆኑ በጣም አስቸኳይ የሆኑ በመሀል ያጋጥሙሻል። እነሱን ቅድሚያ ትሰጫለሽ። ያው management ነው ይሄ ሁሉ ከዚህ በፊትም እዛ የነበረ ነው። አብረን ነው የምንሰራው። ችግሩን understand ያደርጋሉ። እኛም acknowledge አድርገናል። ምንድን ነው በሌሎች በጣም አንገብጋቢ በሆኑ ስራዎች የመያዝ እንጂ ያው ሰራተኛን ሰምቶ ማስተካከያ ለመውሰድ ፈቃደኛ ለመሆን አይደለም። Petition
የአስተዳደርና ቢዝነስ ልማት ምክትል ፕሬዚዳንት የሆኑት ዮናስ ከፍያለው ከዚህ ቀደም ችግሩን ለመፍታት የተወሰዱ እርምጃዎችን በመዘርዘር ለማስተካከል እየተሞከረ ባለበት ወቅት ሁለተኛ ፊርማ ተሰብስቦ መግባቱን አስረድተዋል። ሰራተኛውን ሰብስበው ለማነጋገር ቢሞክሩም በተባለው ቦታና ሰዓት የተገኘ ሰራተኛ ባለመኖሩ በቀጥታ ችግሮቹን ለመፍታት አሁንም ድረስ እየሞከሩ መሆኑን ለአሻም ነግረዋታል።
የነበሩትን ብልሹ አሰራሮች ለማስተካከል ሞክረናል። ፋይናንስንም ጭምር ማለት ነው። የነባሩ ፋይናንስ ዳይሬክተር ቀይረናል። በዚህኛው በአዲሱ ደግሞ በድጋሚ የመጣው ዳይሬክተር ነው የተካነው። ይህን ያደረግንበት ምክንያት ከውጭ ማምጣት ስለማንችል ነው። ከዛ እዛው ከውስጥ ካለ ሰው ነው የተካነው። ሆኖም ግን still ችግሩ ሊስተካከል አልቻለም። እኛም ደስተኞችም አልነበርንም ሂደቱ። ይህን እንደገና ሶስተኛ ጊዜ ለማስተካከል ሂደት ላይ ነበር። በዚህ መሀል ልጆቹ petition ተፈራርመው መጥተዋል። ይህንን አስረድተናቸዋል። መጀመሪያው petition ተስማምተን የተለያየ ነው። አሁን ይቺ የ12ኛ ክፍል ፈተና ክፍያ ጋር በተያያዘ ሁለተኛ petition መጥቷል። እሱም እንደመጣ ለማነጋገር አጠቃላይ ይህን petition ያቀረቡትንም ሌሎችንም ለማነጋገር ቀጠሮ ይዘን ነበረ። Announce አድርገን በተባለው ቦታ ሊገኙ አልቻሉም። አንድም ሰው ሊገኝ አልቻለም በተባለው ቦታና በተባለው ሰዓት። በዛ ምክንያት ቀጥታ ያደረግነው ምንድን ነው፣ ከፋይናንሱ ጋር ሆነን ይህን ችግራቸውን እንዲያስተካክልላቸው immediately solution እንዲሰጥ ያደረግነው።
የአንዳንድ ሰራተኞች ቅሬታ የተፈጠረው ህጋዊነት የሌለው የክፍያ ጥያቄ አቅርበው ነገር ግን ከደንብና ከመመሪያ ውጪ በመሆኑ ክፍያው ሊፈጸምላቸው ባለመቻሉ ነው። ጉዳዩን የሚያስረዱ ሰነዶችን ለአሻም አጋርተዋታል። ከዚህ በተጨማሪም ተደርጓል የተባለው የስራ ማቆም አድማ እንዳልተደረገና ሰራተኛው ዛሬም ድረስ በስራ ገበታው ላይ እንደሚገኝ እንዲሁም ማንኛውም ሰው ይህንን በማየት ማረጋገጥ እንደሚችልም ተናግረዋል።
ተደጋጋሚ ስሞች ራረ በቀን ለተመሳሳይ ለአንድ ስራ ማለት ነው ሁለት ሁለት የአንድ ዘርፍ የአካዳሚክ ዘርፍ ዳይሬክተሮች ያስገቡት ክፍያ ጥያቄ አለ። ያ ባለመፈጸሙ ነው። ያን ደግሞ መፈጸም አንችልም፣ ከደንብና ከመመሪያ ውጪ ነው። ምክንያቱም አንድ ሰው ሁለት ጊዜ ሊከፈሉ አይችልም። ያን የማስተካከል ሂደት ላይ ነበረ። ፋይናንሱ ሊታገሱ አልቻሉም። እኛም ደግሞ ሪፎርሙ ጎን ለጎን እያስኬድ ነበር፣ ሊታገሱ አልቻሉም። እኔ አሁን ስራ ላይ ነኝ ያለሁት። እንግዲህ ስራ ገብቼ በርካታ ደብዳቤዎችን ፈርሜ ነው የወጣሁት። ሰራተኞችም አሉ። የቆመ ስራም የለም፣ የቆመ ምንም እንቅስቃሴ የለም። ስማቸው petition ውስጥ ያሉ መምህራንን አሁን ላይ ብጠይቂያቸው እኛ እኮ እዚህ ደረጃ ይደርሳል ብለን አልጠበቅንም ብለው they are shocked ቢሮ ድረስ እየመጡ እየነገሩኝ ነው ያሉት። ምንም እንዳልተፈጠረ፣ ምንም መዘገቡን የማያውቁ እንዳሉ ነው የምነግርሽ።
አሻም የስራ ማቆም አድማውን በተመለከተ በግቢ ውስጥ የሚገኘው የፌዴራል ፖሊስ ሻለቃ የሎጂስቲክስ ዘርፍ ኃላፊ የሆኑትን ኢንስፔክተር አዋጁ ጀንበርን አነጋግራቸው በእርግጥም ምንም አይነት የስራ ማቆም አድማ እንዳልተደረገና ሰራተኛው በስራ ላይ ስለመሆኑ አስረድተዋል።
አይ የለም፣ ባለፈው በሚዲያ የተነገረው ውጭ ስራ ደግሞ አይደለም። ስራ ላይ ያለው አሁን ሰራተኛ በሙሉ ስራ ላይ ነው። ስራ መቆም አድማ አልተደረገም። ስራ ላይ ነው ያለው።
ችግሩን በምን ያህል የጊዜ መጠን ውስጥ ለመፍታት አቅዳችኋል ለሚለው የአሻም ጥያቄም ፕሬዚዳንቱ ፊርማው ከመሰባሰቡ በፊትም ችግሩ መኖሩን አምነን ለመፍታት እየሰራን ነው በማለት ምላሽ ሰጥተዋል። በዛሬው ዕለትም የፋይናንስ ጉዳዮች ዳይሬክተሩ ከኃላፊነት መነሳታቸውንና በምትካቸውም አዲስ ሰው በጊዜያዊነት መተካቱን በመግለጽ ደብዳቤ የጻፉ መሆናቸውን ለአሻም ነግረዋታል።
Petition ኑም ከመጻፉ በፊት እኛ ወስነናል። በ top management ምክትል ፕሬዚዳንቶቹ እኔን መቼም ቅድም ስትጀምሪ ነግሬሻለሁ። Long time ከ petition ኑ በፊትም ሰው አጥተን ነው፣ ሲቪል ሰርቪስም ደብዳቤ የጻፍነው አለ ይፈቀድልን ምናምን ነገር በሚል፣ ያው አዲስ ቅጥር በ Prime Minister Office ካልተፈቀደ የሚል ነው። So እኛ ግን already ለምሳሌ አሁን ዳይሬክተሩን በጊዜያዊነት አንስተናል። ሌላ አዲስ ሰው ተክተናል። ከዛሬ ጀምሮ ደብዳቤ already ተፈርሞ ተበትኗል።
አሻም ይህንን የዩኒቨርሲቲውን ፕሬዝዳንት ምላሽ በመያዝ ባንግ ቹዎልን አነጋግራ እርሳቸውም ይህ ደብዳቤ በእርግጥም የተጻፈ መሆኑን አረጋግጠዋል። ነገር ግን የስራ ማቆም አድማው እንደተመታ ዳግም አረጋግጠዋል።
Petition official ነው። 100%፣ 100% petition ኑ officially ቢሮ ውስጥ ነው ሰዎች መጥቶ የተፈራረሙ የነበሩ እንጂ ሌላ እንትን ጋ አይደለም። ቢሮ ማለት ፕሬዚደንቶች ያሉበት አስተዳደር building ነው። መምህራን የመጡ የፈራረሙ እና ካለቀ በኋላ submit አድርገነዋል። ባለንበት ሰዓት አብዛኛው መምህራን ከመሆናቸው ይሄ class ባለመኖሩን class ገብቶ ምናምን ነገር ላይገኝም ይችላል። ምክንያቱም class የለው። ግን normally class ስራው ምናምን ቁሟል። የተጻፈ ደብዳቤ already እርምጃ እንደተወሰደ ነው የሰማው ነው። የነበረ ፋይናንስ ዳይሬክተር ተነስቷል የሚል ሰምቻለሁኝ እና ከዩኒቨርሲቲ መምህራን አንዱ መምህር እንደተወከለ ነው የሰማው።
የስራ ማቆም አድማ እንደተመታ ከትናንት በስቲያ ለአሻም የተናገሩት የኮሌጁ ዲን ችግራቸውን ለመፍታት ከፌዴራሉ ትምህርት ሚኒስቴር ጋር መነጋገራቸውን መግለጻቸው አይዘነጋም።
ተመልካቾቻችን፣ በድጋሜ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት የቢዝነስና ምጣኔ ሀብት ዘገባዎች ለማሳለፍ ሳምሶን ገሉ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሐመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች ወደ እናንተ ማድረሳችንን እንጀምራለን። ከዘመን ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመንን ቅድሚያ ወደ እናንተ እናደርስ። ዛሬ በዘመን ባንክ አንዱን የአሜሪካን ዶላር በ100 ብር ከ9605 ሳንቲም ሲገዛ በ113 ብር ከ0758 ሳንቲም ሲሸጥ ውሏል። የካናዳ ዶላር በ73 ብር ከ4992 ሳንቲም ሲገዛ በ82 ብር ከ3191 ሳንቲም ሲሸጥ ውሏል። ዩሮ በ110 ብር ከ4710 ሳንቲም ሲገዛ በ123 ብር ከ7275 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ128 ብር ከ2703 ሳንቲም ሲገዛ በ143 ብር ከ6627 ሳንቲም ሲሸጥ መዋሉን ከባንኩ ያገኘነው መረጃ ያመለክታል። በዝርዝር ወደምንመለከታቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር፣ በአማራ ክልል ሰሜን ጎጃም ዞን ሰሜን ሜጫ ለማዳበሪያ ተብሎ በህብረት ስራ ማህበር በኩል ገንዘብ ከተሰበሰበ በኋላ ማዳበሪያ ተከልክለናል ሲሉ አርሶ አደሮች ቅሬታቸውን ለአሻም ተናገሩ። በአሁኑ ወቅት የክልሉ መንግስት ለመጠየቅ ወደ ባህር ዳር አቅንተው ከሳምንት በላይ በረንዳ ላይ ሆነን እየተጠማንና እየተራብን ምላሽ እየተጠባበቅን እንገኛለንም ብለዋል። አሻም የአርሶ አደሮቹን ቅሬታ ተከትሎ የዞኑንና የክልሉን የግብርና ቢሮ ለማነጋገር ሞክራለች። አዲስ እንግዳ ሰው።
በአማራ ክልል ሰሜን ጎጃም ዞን ሰሜን ሜጫ ወረዳ ብራቃት በሚል ህብረት ስራ ማህበራት ስር ለማዳበሪያ በሚል ግንቦት 11 ቀን 2016 ዓ.ም ገንዘብ የሰጡ የስድስት ቀበሌ አርሶ አደሮች ማዳበሪያው ሳይሰጣቸው ለወራት መቆየቱን ተከትሎ የምርት ወቅት እያለፈብን ነው፣ ወይ ማዳበሪያው ይሰጠን አሊያም ገንዘባችን ይመለስ ሲሉ ቅሬታቸውን ለአሻም አሰምተዋል። ስማችን ለደህንነታችን ሲባል አይጠቀስ ያሉት አርሶ አደሮቹ እንደገለጹት ማዳበሪያው ወቅቱን ጠብቆ አለመድረሱን ተከትሎ ችግር ውስጥ ነን ይላሉ።
ምንድነው፣ በአንድ ህብረት ስራ ማህበር ያሉ ስድስት ቀበሌዎች ነው ያሉ። አዎ፣ ብራቃት ህብረት ስራ ማህበር የሚያቅፋቸው ስድስት ቀበሌዎች ብራቃት ዙሪያ እና እነ ምድረገነት፣ እነ በርታ፣ እነ ታጠቅ፣ እነ ዘመነ ህይወት ማለት ነው። እና ምንድነው፣ ግንቦት 19 ጠቅላላ ዳብና ዩሪያ ያለ ተብለን ብር ክፈሉ ተባልነ። የአርሶ አደሩን ብር አሰባስበን ወደ መንግስት ካዘና አስገባነ። ብራቃት ህብረት ስራ ማህበር ውስጥ የሚጠቃለሉ ስድስት ቀበሌዎች አሉ። እነዚህ ስድስት ቀበሌዎች 5025 ኩንታል ነው። በገንዘብ ደረጃ ቢያንስ ከ21 ሚሊዮን ብር ከባቢ ነው የሚደርሰው። መካከል ላይ በቃ አርሶ አደሩ ጤፍም አልዘራም፣ ስንዴም አልዘራም። አሁን በቆሎ አዝንባባ ወጥቶበታል። በጣም ተቸግረናል። የሚገርመው ነገር
እኛ አሁን እንደው ተሰቃየን። ያው የመጣነ እንግዲህ ሳምንት አለፈ። እዚህ ዝም ብለን ክልል ስንሄድ ወደ ዞን ሄዱ፣ ዞን ስንሄድ ወደ ክልል ሄዱ፣ እንደገና ይህ መርከብ ሄዱ። ምንም አንድ ተስፋ አላገኘን። እንግዲህ 3 ወሩ ነው እንግዲህ ወደ 21 ሚሊዮን 5025 ኩንታል ነው ቀርቶ አሁን ስንዴ አልዘራን፣ ጤፍ አልዘራን፣ ሁሉም ነው በቆሎ ዝም ብሎ ያልተዘራው ይሻላል ዝም ብሎ ቀረ።
አርሶ አደሩ የተወሰነ ተቀንሶ የደረሰው ግብአት ነበር ያሉት አስተያየት ሰጪዎቹ በቀበሌያቸው ላይ ያለውን ጨምረው አጠቃላይ ምን ያህል ማዳበሪያ እንደቀረ ለአሻም የነገሯት ሲሆን ከዚህ በኋላ የሚመጣው ማዳበሪያ ጥቅም አልባ ሊሆንብን ነው ሲሉ የገባቸውን ስጋት አጋርተዋል።
ዛሬ ስንዴ ዘር ቆሟል። በቆሎ አዝንባባ በቃ ግብአቱን ማግኘት አልቻልንም። ወደ በማህበሩ ደረጃ በህብረት ስራ ማህበር ደረጃ ወደ 5025 ኩንታል፣ በቀበሌ ደረጃ ደግሞ የእኛን የብራቃት ዙሪያ ቀበሌን ብንወስድ ወደ 2000 ኩንታል ከባቢ ግብአት ቀርቶ አርሶ አደራችን በጣም ተሰቃየብን። አማራጭ አጠን ነው። አሁን በአርሶ አደር ደረጃ ጠቅላላ ሙሉ አርሶ አደር ለምሳሌ ስንዴ የሚዘራው ዩሪያ በቆሎ ላይ የሚጨምረው አርሶ አደር ዛሬ ምንም አማራጭ የለውም። አንደኛ ግብአቱ ከሌለ ብራችን መመለስ መቻል አለበት። አሁን ብራችንም ተይዞ ግብአቱንም ሳናገኘው ዛሬ ነሐሴ ላይ ነው ያለ ነው። እንግዲህ ምንም ከዚህ በኋላ የሚጠቅመን ጉዳይ የለም። በተለይ በዚህ በ2-3 ቀን ውስጥ ካላገኘን አርሶ አደራችን በጣም ተሰቃየብን። አርሶ አደሩ በቃ መንግስትን አምኖ ከፍሎ ዛሬ ላይ ምንም አማራጭ አጥቶ በቃ እየተቸገርን ነው ያለ ነው።
ከአርሶ አደሮቹ ከተሰባሰበው ብር መካከል የ21 ሚሊዮን ብር ማዳበሪያ ለአርሶ አደሩ አልተሰራጨም ያሉት አርሶ አደሮቹ ብሩን ለሌላ ጉዳይ አውለውት ነው በሚል አርሶ አደሩ ጥርጣሬ ውስጥ ገብቷል ሲሉም ነው የገለጹት።
ምን ይሻላል? በጣም አሁን አርሶ አደሩ ይህን ገንዘብ የሰበሰበውን ገንዘባችን አላስገባችሁትም፣ እንዲሁም አምጣ እያለ ሁከት ጦርነት ተነሳ። የሚገርምሽ ነገር የሀገር ሽማግሌዎች ይሄዱልን ተብሎ ሙላው ሊመጣ ነበረ እና እስኪ እኛ እኔውና እናስታወቃቸዋለን በማለት ነው። ህዝቡ አላመንም። ገንዘቡ ጠይቅበ ነው እንጂ አልገባ እስካሁን ድረስ ምንድን ነው እንዴት የሚሆን እንታወቅ ምንድን ነው ውሸታቸው ነው እየተባሉ ኃላፊዎች አሁን በጣም ነው ተሰቃይተዋል።
እዛ ደግሞ አርሶ አደሩ ጠቅላላ ወይ ብራችን ይመለስልን ወይ ግብአታችን ይሰጥ፣ በቃ እኛ ላይ ጫና ፈጠረብን። ብራችን ወስዳችሁ ሰብስባችሁ አስገብታችሁ ወይ ብራችን ስጡን ወይ ግብአታችን አምጡልን። ምንም ማድረግ አልቻልንም። ተቸገርን። አርሶ አደሩም ተቸገረ። በቃ ከዚህ በኋላ የሚመጣው ግብአት በጣም ጥቅም ውጭ ነው። የሚገርመው ነገር
ከ15,000 በላይ የሚሆኑ የችግሩ ተጠቂ አርሶ አደር መዝራት ያለበትን አዝዕርት አልዘራም፣ ተቸግረናል የሚሉት ቅሬታ አቅራቢዎቹ ለችግሩ መፍትሄ ለማግኘት ከዞን ክልል ድረስ ሄደናል ሲሉ አሁንም ከአስራዎቹ በላይ ቁጥር ያላቸው አርሶ አደሮች መፍትሄ ለመጠየቅ ወደ ዞኑ ግብርና ቢሮ ማቅናታቸውን ገልጸዋል። በዛም ከሳምንት በላይ ልንገፋ ነው፣ የምንበላውና የምንጠጣው እያጣን ነው ሲሉ በምሬት ይናገራሉ።
በቃ ምንድነው አሁን ክልል ግብርና እንሄዳለን፣ ዞኖችን ነግረናቸዋል፣ ዞኖች ይመድባሉ ይሉናል። ዞን ግብርና ስንሄድ ደግሞ ግብአት የለም ወደ ክልል ግብርና ሄዱ ይሉናል። በመካከል ላይ ግን አርሶ አደሩ በጣም ጫና ተፈጠረ። ምንም መፍትሄ አጥቶ አርሶ አደሩ ይንከራተታል። አሁን በቃ በሰልፍ ወደ ክልል እንሄዳለን ነው አሁን እያለ ያለ እና ቀጥታ አሁን ዛሬም አርሶ አደሮች እኛም እዚሁ ባህር ዳር ነው ያለን። ሳምንታችን ነው ከመጣን። ክልል ግብርና ስንሄድ ዞን መምሪያ ግብርና ይልኩናል። ዞን ስንሄድ ክልል
ሄደናል። ግብርና ጽሕፈት ቤት ሄደናል ባህር ዳር እና መቼ ተስፋ ምን ተስፋ የማይሰጡን ዝም ብለን ነው አሁን የምንጓለል። 8 ቀናችን ነው የምንጓለል። የሚገርመው ነገር ዝም ብለን በረንዳ እንደ ሀገሩ እንትነት ነው እንጂ በረንዳ እያደርን አልጋ እንዳይባል ብር ምን ላይ እናገኝ አርሶ አደር ነን። የት ላይ ብር የአልጋ ብር ደግሞ አጣ ነበረ ነው እና በጥም የምንሰቃይ።
አስተያየታቸውን የሰጡት አርሶ አደሮቹ ያደረሱትን ቅሬታ ተከትሎ አሻም ጉዳዩን ለማጣራት እየሞከረችበት ባለበት አፍታ የደወሉት ቅሬታ አቅራቢዎቹ ደጅ የጠኑበት የዞኑ ግብርና ቢሮ ምላሽ እንደሰጣቸውና እናሰራጫለን መባላቸውን ተናግረዋል። ጉዳዩን በገለልተኝነት ለማጣራት ወደ ክልሉና ዞኑ ግብርና ቢሮ የደወለችው አሻም ከክልሉ ግብርና ቢሮ በኩል እኛ ጋር የሚቀር ማዳበሪያ የለም፣ ሁሉንም ወደ ዞኑ አሰራጭተናል የሚል ምላሽ አግኝታለች። ለዞኑ ላነሳችው ጥያቄ ምላሽ የሰጡት የግብአት አቅራቢ ቡድን መሪ የሆኑት አምዶ ወርቅሌው በዞኑ ላይ የሚገኙት 7 ወረዳዎች የግብአት እቅዳቸውን 74% ወስደዋልም ይላሉ። ሆኖም በሰሜን ሜጫ ወረዳ እጥረት መኖሩን አምነዋል።
ሰሜን ሜጫ ላይ ወደ 12,000 ኩንታል አካባቢ እስካሁን ኩፖን ቆርጠው ያልወሰዱ አርሶ አደሮች እንዳሉ አረጋግጠናል። እኛም መረጃው አለን። ግን ደግሞ እስካሁን ገና ከእቅዳቸው 20,000 ኩንታል አልገባም፣ ገና በመግባት ላይ ያለ ማለት ነው።
የግብአት አቅርቦቱ በተለያየ ምክንያት ይዘገያል ያሉት የቡድን መሪው ወረዳው በተለየ መልኩ ግብአት ሳይኖር በርካታ አርሶ አደሮችን መዝግቦ ገንዘብ በመቀበሉ ምክንያት አርሶ አደሮቹ ቅሬታ ውስጥ ገብተዋልም ይላሉ።
አርሶ አደሮች የተሰጣቸው ድልድል መሰረት ኩፖን ቆርጠው ነው የሚመጡ። ሰሜን ሜጫ ወረዳ ግን ምንድን ነው የተፈጠረው? ባልገባ ኩፖን ላይ መጀመሪያ ይገባል ተብሎ በታቀደ እንትን ላይ ቀድሞ ቆርጧል አርሶ አደሮቹ ማለት ባልገባኛ ባልሰጠናቸው ድልድል ላይ ሲገባ ነው ኩፖን የሚቆረጠው። ስለዚህ ይሄ አሁን ይሄን ለማጣጣም እንግዲህ ወረዳው የፈጠረው ችግር ቢሆንም አርሶ አደሮች ኩፖን ቆርጠዋል። ይሄን ለማጣጣም ግብዓት እየገባ ነው፣ ዛሬም እየገባ ነው፣ ነገም ይገባል። በዛ መሰረት ኩፖን የቆረጠውም በተቻለ መጠን ቅድሚያ እየሰጠን በከፈሉበት ልክ ለመስራት ጥረት እየተደረገ ነው።
ኃላፊው ምንም እንኳን የማዳበሪያ ችግር ቢኖርም ችግሩን ለመቅረፍ ዞኑ ሰሞኑን እያስገባው ያለውንና የሚገባውን የግብአት አቅርቦት ቅድሚያ ለተመዘገቡና ለከፈሉ አርሶ አደሮች ለመስጠት እየሰራን ነው። ዞኑም ካቀደው የማዳበሪያ አቅርቦት ወደ 100,000 የሚጠጋ ግብአት ይቀራል፣ ሲደርስ እናዳርሳለንም ብለዋል። አርሶ አደሮቹ ተገቢውን ምላሽ አላገኘንም፣ ወደ ተለያየ ቦታ እንድንሄድ እንደረጋለን በሚል ላነሱት አስተያየትም አሻም ለምን ተገቢውን ምላሽ ለአርሶ አደሩ ሰጥታችሁ አትመልሱም በሚል ላነሳችሁ ጥያቄ እኛ ጠብቁ ብለናል። አርሶ አደሩ እንዲመላለስ ደጅ እንዲጠና አይጠበቅም። ሆኖም የሚፈልጉትን ስላላገኙ ነው በየጊዜው የሚመላለሱት። እኛ ግን ወረዳቸው ላይ ሆነው እንዲጠብቁ ነግረናችኋል ሲሉ መልሰዋል።
ከውጭ ወዳገኘናቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር በተለያዩ የአፍሪካ ሀገራት እየተስተዋሉ የሚገኙት የወጣቶች ተቃውሞ ከከፍተኛ ዕዳ ጋር የተቆራኙ መሆናቸው ተገለጸ። ለሀገር ውስጥና ለውጭ አበዳሪዎች ዕዳ ለመክፈል በሚታገሉ መንግስታት የሚወሰዱ እርምጃዎች ህዝባዊ እምቢተኝነትን እየወለዱ መሆናቸውንም ተመላክቷል። ኃይለ ገብርኤል ታደሰም።
በሰኔ ወር 2024 እንደ አውሮፓውያን አቆጣጠር Gen Z የተባሉ የኬንያ ወጣት ተቃዋሚዎች የፋይናንስ ሕግን በመቃወም ወደ ጎዳና ወጡ። የኬንያ ህዝባዊ ተቃውሞ ፕሬዚዳንት ዊሊያም ሩቶ አወዛጋቢውን ረቂቅ ሕግ አስወግደው ካቢኔውን እንደገና ካዋቀሩ በኋላም ቢሆን በመንግስት ዘርፍ መልካም አስተዳደር እንዲሰፍን ወደሚጠይቅ ግፊት ተሸጋግሯል። በአፍሪካ ፎረም ብድርና ልማት መረብ አፍሮዳድ ዋና ዳይሬክተር ጄሰን ብራጋንዛ በአህጉሪቱ ያሉ ተቃውሞዎችን በከፊል በሀገራቸው ባለው የዕዳ ሁኔታ ነው ብለዋል። ይህ የሆነው መንግስታት እየወሰዱ ባለው የብድር መጠን ምክንያት ነው። በሀገር አቀፍ ደረጃ መበደር ያልተቋረጠ ታክስ ነው። ምክንያቱም ወደፊት በሆነ ወቅት መንግስት ያንን ዕዳ ለመክፈል ገቢን ለማሰባሰብ ታክስን ሊጠቀም ነው ብለዋል። የተቃውሞውን ዘር የዘራው ያልተወደደው ረቂቅ ህግ የታክስ ፕሮፖዛል ነው። አዲሶቹ እርምጃዎች የተነሱት ኬንያ የፋይናንስ አቅሟን ለማሻሻልና የግብር አሰባሰቧን በማሻሻል እርዳታ ከማግኘቷ በፊት በዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተደነገገው ቅድመ ሁኔታ ከተስማማ በኋላ ነው። መንግስት 3% የጠቅላላ የሀገር ውስጥ ምርት ገቢ ለመሰብሰብ አቅዶ ነበር። ነገር ግን በህዝብ ተቀባይነት ካላገኘ በኋላ መንግስት ለፕሮጀክቶች የሚወጣውን ወጪ ለመቀነስ አቅዷል። ሆኖም ግን ወጪን መቀነስም ሆነ ሌሎች እርምጃዎች በኬንያውያን ዘንድ ተቀባይነትን አላገኙም። አብዛኛው የኬንያ ዕዳ ለዓለም አቀፍ አበዳሪዎች ሲሆን ትልቁ የሁለትዮሽ አበዳሪዋ ቻይና 5.7 ቢሊዮን ዶላር ዕዳ አለባት። ብራጋንዛ ሲቀጥሉ የኬንያ መንግስት በግብር ዙሪያ ብዙ ያልተወደዱ ውሳኔዎችን የወሰነው ለአገልግሎት ዕዳ መበደሩን ስለመረጠና ሸክሙን ወደ ዜጎች በማሸጋገሩ ነው። ዕዳ እንዴት ጥቅም ላይ እንደሚውል ግልጽነት፣ ተጠያቂነትና የአስተዳደር ጉዳዮች አሉ። ሀገሮች ዕዳ ለመውሰድ በሚወስኑበት ጊዜ በሀገር አቀፍ ደረጃ የዜጎችን ሉዓላዊነትና መብት የማይጋፉ ስርዓቶች መኖራቸው አስፈላጊ ነው ይላሉ። የዛምቢያ የመረጃ ድርጅት ዳይሬክተር ፋይደስ ቴምባ ቴምባ በዕዳ ዙሪያ ያለው ቁርጠኝነት በአፍሪካ ማህበራዊና ኢኮኖሚያዊ ልማት ዙሪያ ብዙ የሚያግዝ አይደለም ብለዋል። ብዙ ሀብት እያለን አፍሪካ ለምን ትበደራለች? ምን አይነት ድርድር ነው እየተካሄደ ያለው? ብዙ ኢፍትሐዊነት እየተካሄደ ነው። ይህም አሁን በወጣቱ ትውልድ የተነሳውን ተቃውሞ እያቀጣጠለ ነው ሲሉ አክለዋል። በኡጋንዳ ወጣት ተቃዋሚዎች በቅርቡ በመሪዎች የሚፈጸሙትን ሙስናና የሰብአዊ መብት ረገጣን በመቃወም ከፓርላማ ውጭ ሰልፍ አድርገዋል። የኡጋንዳ ሕዝብ ዕዳ ከዚህ በፊት ታይቶ በማይታወቅ ደረጃ ከፍ ብሏል። በናይጄሪያም የተቃውሞ ሰልፎች በነሐሴ 1 ተጀምረዋል። የተቃውሞ ሰልፈኞቹ የፕሬዝዳንት ቦላ ቲኑቡን መንግስት ለኢኮኖሚ ውድቀት ብልሹ አስተዳደር፣ ሙስናና ሌሎች የአስተዳደር ጉዳዮች ተጠያቂ ለማድረግ ነው። ከዕዳ ውጭ አብዛኞቹ የአፍሪካ ሀገሮች የአስተዳደር፣ የሙስናና የአመራር ችግሮች ተጋርጠውባቸዋል። በሀገር አቀፍ ደረጃም ባለስልጣኖች ለራሳቸው የቅንጦት ተሽከርካሪዎች፣ ለአኗኗር ዘይቤያቸው፣ ለአዳዲስ ከፍተኛ ደረጃ መኖሪያ ቤቶችና የቤት ዕቃዎች ከፍተኛ የሆነ ገንዘብን ይመድባሉ። በሎዮላ ዩኒቨርሲቲ ቺካጎ የህግ ትምህርት ቤት በህግ ፕሮፌሰር የሆኑት ጀምስ ገቲ እንደተናገሩት ብድር በሚወስዱበት ወቅት ግልጽነት የጎደለው አሰራር አሁን በአፍሪካ ላሉ ተቃውሞዎች ተጠያቂዎች ናቸው። ይህ በተለያዩ ቦታዎች ለማየት የምንችልበት ምክንያት በትክክል አንድ አይነት ነው። ግዙፍ የዕዳ ሸክሞች በመሬት ላይ ካሉ እውነተኛ ስኬቶች አንጻር የማይታወቁ ናቸው። ለምሳሌ ዩሮቦንድ በኬንያ አንዱ በጭራሽ አልተቆጠረም። ዕዳው እንዴት እንደተገዛ ግልጽነት የጎደለው ነው። ዜጎችን አላሳተፈም። ይህ ደግሞ ግልጽነት እጦት፣ የመልካም አስተዳደር ችግርና ሙስና በሆነባቸው በሌሎች የአፍሪካ ሀገሮችም እየተፈጠረ ነው ይላሉ ፕሮፌሰር ጀምስ ጋቲ።
ማዕመር ንጉስ፣ ለሰዓቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበር።
ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ከቤት ንብረታቸው ከተፈናቀሉ ከ10 ወራት በላይ ያስቆጠሩ የዱግዳ ወዮ ነዋሪዎች በከፍተኛ ችግር ውስጥ እንደሚገኙ ለአሻም ተናገሩ። የአዲስ አበባ ከተማ አስተዳደር ኤሌክትሪክ ኃይል አገልግሎት በመዲናዋ ለተፈጠረው የኃይል መቆራረጥ በአሻም በኩል ደንበኞቹን ይቅርታ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትጥቅ ትግል መንግስትን እየተፋለሙ ለሚገኙ ኃይሎች በምክክሩ እንዲሳተፉ ዳግም ጥሪ አቀረበ። ከውጭ ተርኪው በእስራኤል ላይ የቀረበውን የዘር ማጥፋት ወንጀል ክስ ለመቀላቀል ለተባበሩት መንግስታት ዓለም አቀፉ የወንጀል ፍርድ ቤት ጥያቄ አቀረበች። ተመልካቾቻችን፣ ለዛሬ ሐሙስ ነሐሴ 2 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ ደግሞ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። አሻም ለኢትዮጵያችን።